ቀጣዩ ጉዳይ አነጋጋሪ ሆኖ አግኝተነዋል። የኢትዮጵያ ዩሮቦንድ አበዳሪዎች ቡድን የዓለም የገንዘብ ድርጅት በሀገሪቱ ምጣኔ ሀብት ይዞታ ላይ ያወጣው ሪፖርት አግባብ አይደለም ስለመባሉ እናወራችኋለን።
ለኢትዮጵያ መንግስት ሜጋ ፕሮጀክቶች መገንቢያ በሚል 1 ቢሊዮን ዶላር ያበደሩት እነዚሁ የትርፍ ብድር አቅራቢዎች አይኤምኤፍ ያቀረበው ሪፖርት ሀገሪቱ ብድርን ለመክፈል ጊዜ እንዲሰጣት ወይም ደግሞ ዕዳ እንዲሰረዝላት ሀሳብ ያቀረበው ከተሳሳተ ድምዳሜ በመነሳት ነው ማለታቸውን ሮይተርስ ዘግቧል።
የዚህን ዜና ዝርዝር ጉዳይ ግርማ የከበደ አዘጋጅቶታል። ምስሌ ያሺም ታቀርበዋለች።
ሮይተርስ እንደሚለው የዩሮ ቦንዱ የግል ባለ ሀብቶቹ አበዳሪዎችና ሌሎች ተቋማት የተገኙበት የአበዳሪዎች ቡድን በትላንትናው ዕለት ያወጣው መግለጫ አበዳሪ ቡድኑ ከዓለም ገንዘብ ድርጅትና ከኢትዮጵያ መንግስት ጋር ያለው ቅሬታ የቅርብ ጊዜ ማሳያ ነው። ቡድኑ እንደሚለው የሌሎች አበዳሪ አካላትም ሆነ የቦንድ አበዳሪዎችን የብድር አመላለስ ቴክኒካዊ ጉዳይ የሚያጤነው ዓለም አቀፉ የገንዘብ ድርጅት በቅርቡ ያወጣው የኢትዮጵያ ሀገራዊ ሪፖርት ስህተት ያለበት ነው። ቡድኑ እንደሚለው የአይኤምኤፍ ባለሙያዎች የኢትዮጵያ ኢኮኖሚ በባለሙያዎች ቋንቋ solvency የሚባለውና ለሀገሪቱ የብድር ስረዛ የሚደረግበት ወይም liquidity የሚባለውና የኢትዮጵያ ዕዳ የመክፈያዋ ጊዜ ያለወለድ እንዲራዘም የሚያደርግ የኢኮኖሚ ሁኔታ ላይ ናት ማለታቸው አግባብ አይደለም። የኢትዮጵያ መንግስት በፈረንጆቹ 2017 እንደ ስኳር ፋብሪካ ላሉ ሜጋ ፕሮጀክቶች መገንቢያ በሚል የዩሮ ቦንድ በመሸጥ የተበደረውን ብድር መክፈል መጀመር የነበረበት ቢያንስ ቢያንስ አሁን በፈረንጆቹ 2023 መጨረሻ ቢሆንም ክፍያ ባለመፈጸሙ በግርድፉ ከገለጽነው የውጭ ብድር መክፈል ካልቻሉ ወይም default ካደረጉ ሀገራት ተመዝግበዋል። በኢኮኖሚ ማሻሻያ መርሃ ግብር ትግበራ ምክንያትና የዓለም ገንዘብ ድርጅት ባወጣው ሪፖርት የመክፈያ ጊዜው እንዲራዘም እየተደረገ መሆኑ በአበዳሪዎች ዘንድ ቅሬታ ፈጥሯል። ይህ የማክሮ ኢኮኖሚ ማሻሻያ ከዓለም ገንዘብ ድርጅት ባለፈው ሐምሌ ወር 3.4 ቢሊዮን የማካካሻ ብድር እስኪገኝ መጠበቅ ማስፈለጉም በዚህ ማሻሻያ የብርን የውጭ ምንዛሬ መጠን ከመቀነስ ጀምሮ መተግበሩ ለቦንዱ ዕዳ ክፍያው መዘግየት ምክንያት መሆኑም የአበዳሪዎች ቡድንን ቅር አሰኝቷል። እናም አሁን የ1 ቢሊዮን ዶላር የቦንድ ገዢዎች ወይም አበዳሪዎቹ የኢኮኖሚ ማሻሻያ መርሃ ግብሩ ከተጀመረና የዓለም ገንዘብ ድርጅት ብድር ከተለቀቀ በኋላ የኢትዮጵያ የውጭ ምርት በመሻሻሉ ሀገሪቱ ሳትከፍል የቆየችው ብድሩን መክፈል ይገባታል እያሉ ነው። እንደውም ቡድኑ ጨምሮ እንደሚለው የአይኤምኤፍ ሪፖርት የሀገሪቱ ወጪ ምርት ቅድመ ግምትና የውጭ ምንዛሬ ክምችት መጠን በሪፖርቱ ማጠቃለያ ሀገሪቱ አለችበት ከሚለው የኢኮኖሚ ይዞታ ጋር አብሮ የሚሄድ አይደለም። ቡድኑ በቅሬታ ሪፖርቱ ሀገሪቱ ያስመዘገበችውን የማክሮ ኢኮኖሚ እድገት የዘነጋና በተለይ ሀገሪቱ ከወርቅና ቡና የምታገኘውን ከፍተኛ የውጭ ምንዛሬ ገቢ ዝቅ አድርጎ የተመለከተ ነው ብለዋል። የአበዳሪዎች ቡድኑ ሪፖርቱ ሆን ብሎ ለኢትዮጵያ የ solvency ወይም የዕዳ ቅነሳ እንዲደረግ የሚገፋፋ ነው፣ ይህም ሪፖርቱ በስህተት የተሞላ እንዲሆን አድርጎታል ብሏል። ዜናውን ያስነበበው ሮይተርስ ከዚህ ቀደምም መሰል ዘገባ አስነብቦ የነበረ ሲሆን በወቅቱ የዓለም ባንክ ባለሙያዎች ሪፖርቱ ላይ ጥያቄ እንዳላቸው አንስቶ አይኤምኤፍ የዓለም ባንክ ባለሙያዎችም አይተው የፈረሙበት መሆኑ ቢገለጽም በወቅቱ የዓለም ባንክ ግን በጉዳዩ ላይ አስተያየት አልሰጥም ማለቱን ዘግቦ እኛም ይህንኑ ዘገባ ለተመልካቾቻችን አድርሰናል። በሌላ በኩል የኢትዮጵያ ኢኮኖሚ ባለሙያዎቹ solvency በሚባለው ደረጃ ላይ በመሆኑ የኢትዮጵያ መንግስት በባለሙያዎቹ አገላለጽ haircut ከ1 ቢሊዮን ዶላር ብድር የ18% ስረዛ እንዲደረግ በመጠየቁ ከዩሮ ቦንድ አበዳሪዎች ጋር ያለው ድርድር ለመራዘሙ እንደ አንድ ምክንያት ሲገለጽ ነበር። አሁን በቅርቡ ከአበዳሪዎቹ ጋር የተነጋገሩት የኢትዮጵያ ገንዘብ ሚኒስትር አህመድ ሽዴ ከነዚህ ዩሮ ቦንድ አበዳሪዎች ጋር የሚደረገው ድርድር ከጫፍ መድረሱን ገልጸዋል። በሌላ በኩል ዜናውን ያሰራጨው ሮይተርስ እንደሚለው ከዚሁ የ1 ቢሊዮን ዶላር ዕዳ 40% ድርሻ ያላቸው የውጭ ቦንድ አበዳሪዎች ኮሚቴ የኢትዮጵያ መንግስት ብድሩ የማይከፍላቸው ከሆነ የመሰላቸውን እርምጃ የመውሰድ መብታችን የተጠበቀ ነው ብለዋል። ይሄ እርምጃም እንግሊዝ ሀገር ባሉ ፍርድ ቤቶች ገንዘባቸውን ለማስመለስ ክስ እስከ መመስረት ሊደርስም ይችላል ብለዋል። ዜናውን የዘገበው ሮይተርስ በአበዳሪዎቹ ቅሬታ ላይ ከዓለም ገንዘብ ድርጅት ሆነ ከኢትዮጵያ መንግስት ምላሽ ፈልጌ አላገኘሁም ብሏል።